ከኢትዮጵያ ቴሌቪዥን ወቅታዊ ፕሮግራም ጋር ቆይታ ያደረጉት የአዲስ አበባ ዩኒቨርሲቲ ምሁራን ታላቁ የኢትዮጵያ ህዳሴ ግድብና የሀገሪቱ የኢኮኖሚ እድገትን በተመለከተ ሙያዊ ትንተና አቅርበዋል። የኢኮኖሚ እድገት እንደሚያረጋግጥ የሚታመነው ታላቁ የህዳሴ ግድብ ግንባታ ከሀገሪቱ አልፎ ለቀጠናው እንዲሁም ለተፋሰሱ ሀገራት ጠቀሜታው የጎላ ነው። የግድቡ ግንባታ ለተፋሰሱ ሀገራት ያለውን ፋይዳ በተመለከተ ጥናት ያደረጉት ምሁራን ይገልጻሉ።
አጠቃላይ የዚህ ግድብ ጠቀሜታው ለተፋሰሱ ለሶስቱም ሀገሮች ከ8 ቢሊዮን በላይ ነው የሚሆነው በአመት ብር በዶላር። አዎ። ከዚህ በአብዛኛው ተጠቃሚ የምትሆነው ኢትዮጵያ ናት። ወደ 6.7 8 የሚሆነው ኢትዮጵያ ይሆናል። ቀጥላ ደግሞ ተጠቃሚ የምትሆነው ሱዳን ናት። ከ1 ቢሊዮን በላይ ነው ከዚህ ትጠቀማለች ተብሎ የሚታሰበው በየአመቱ። ግብፅም ቢሆን ቅድም እንዳልኩት የኃይል አቅርቦት የአስዋን የኃይል ምርት ይቀንሳል ተብሎ በተገመተው መሰረት እንኳ ቢታሰብ አጠቃላይ ውጤቱ ስታይ ግብፅም ተጠቃሚ ናት።
የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ፕሬዝደንት ዶክተር ታደለ ፈረደ የሀገር ውስጥ ምጣኔ ሀብታዊ እድገት አሁን ካለበት በእጥፍ ሊጨምር እንደሚችል ተናግረዋል።
ይሄ ጥናት የኢትዮጵያን ኢኮኖሚ በተለይ አልቆ በተባለው ጊዜ አልቆ ቢጠናቀቅን ስራ ቢጀምር የሚያስገኘው የኢኮኖሚ እድገት ከፍተኛ ነው። ምናልባትም የኢኮኖሚ እድገቱን ከ1% በበለጠ ወይም 1.5 አካባቢ በመቶ በሚሆን ያሳድገዋል ግድቡ ብቻ።
እድገትን ከሚወስኑ የኢኮኖሚ ዘርፎች መካከል አንደኛው የኢንዱስትሪ ልማት ነው። ሆኖም ባለፉት ዓመታት በሀገሪቱ በነበረው የኃይል አቅርቦት እጥረት ምክንያት የሀገሪቱ ኢንዱስትሪ ጉዞ ውጤታማነቱ በሚጠበቀው ደረጃ አልነበረም ይላሉ ምሁራን።
ከሰሃራ በታች ከሚገኙ ሀገሮች በሁለተኛ ደረጃ የኃይል ድህነት ያለባት ሀገር ነች። በዓለም ሶስተኛ አካባቢ ደረጃ የምትቀመጥ ነች። ይሄ ነባራዊ ሀቅ ነው። መረጃዎች የሚጠቁሙት ይሄን ነው። አሁን አምራች ኢንዱስትሪዎች አንዳንድ ጥናቶች እንደሚጠቁሙት በዚህ በኃይል መቆራረጥ ምክንያት አንዳንዴም ደግሞ ለረጅም ጊዜ የኃይል መቋረጥ ከፍተኛ የሆነ የማምረቻ ወጫቸውን ይጨምርባቸዋል። አንዳንድ ጥናቶች እንደሚጠቁሙት በ15% ይጨምራል የማምረቻ ወጫቸው። ይህ ምን ማለት ነው? የማምረቻ ወጫቸው በዚህ ያህል ጨመረ ማለት ተወዳዳሪ ሊሆኑ አይችሉም። የሚሸጡበት ዋጋም ከፍተኛ ነው የሚሆነው። ስለዚህ ተወዳዳሪ ሊሆኑ አይችሉም። ምርታቸውም የእነሱ አፈጻጸምም ከጊዜ ወደ ጊዜ እየቀዘቀዘ ነው የሚመጣው።
የግድቡ ግንባታውን መሆንና ኃይል ማመንጨት ሲጀምር ለማህበራዊ ልማትና ለመሰረተ ልማት አቅርቦት ጥራት ማደግ ሚናው ጉልህ እንደሚሆን ምሁራን ያስረዳሉ።
ድህነትን ከመቀነስ አንጻር፣ የስራ እድል ከመፍጠር አንጻር፣ ጤናን ከማሻሻል አንጻር፣ ትምህርት ጥራቱ የራሱ አስተዋጽኦ ይኖረዋል በዚሁ ምክንያት። እና በአጠቃላይ ስናየው ይሄ የህዳሴ ግድብ አልቆ ኃይል አመንጭቶ የኃይል አግባቡ ላይ ጥቅም ላይ ቢውል እና ወደ ኢኮኖሚ ገብቶ ጥቅም ላይ ቢውል የሚያመጣው ኢኮኖሚ እና ማህበራዊ ፋይዳው እጅግ የጎላ ነው።
የኢትዮጵያ ህዳሴ ግድብ የሚያመርተው ኤሌክትሪክ ኃይል በጣም ከፍተኛ ነው። ስለዚህ አሁን የኢትዮጵያ ኢኮኖሚ ባለበት ደረጃ ሙሉውን ለመጠቀምም ላንችል እንችላለን እና ኢትዮጵያ ተጠቅማ የተረፈውንም ወደ ውጭ የመሸጥ እድል አላት።
ይህ የግንባታ ሂደት በታሰበው መርሃ ግብር ካልተጠናቀቀ ለሀገሪቱ ብቻ ሳይሆን ለታችኛው የተፋሰሱ ሀገራትም ላይ የኢኮኖሚ ጫና ሊያሳድር እንደሚችል ባለሙያዎች ስጋታቸውን ተናግረዋል።